እንኳን አደረሳችሁ። ነሐሴ 13 ጌታችን 12ቱ ሐዋርያትን ወደ ደብረ ታቦር ተራራ ይዞ ወጥቶ ዘጠኙን ከተራራው ግርጌ፣ ሦስቱን የምስጢር ሐዋርያት ማለትም ቅዱሳን ጴጥሮስ፣ ዮሐንስና ያዕቆብን ከተራራው ጫፍ ይዞ ወጥቶ ከፀሐይ ሰባት እጅ የሚያበራ ብርሃነ መለኮቱን ገጹን የገለጠበትና በሐዋርያት ውስጥ የነበረውን ጥርጥር ያርቅ ዘንድ ቅዱስ ሙሴን ከመቃብር፣ ቅዱስ ኤልያስን ደግሞ ከብሔረ ሕያዋን ጠርቶ አንተ የነቢያት አምላክ እንጂ ነቢይ አይደለህም ብለው የመሰከሩለትና ለሐዋርያትም ነቢዩ ኤልያስ ነህ፣ ሙሴ ነህ ይሉሃል የሚሉትን ጥርጥር ያርቅላቸው ዘንድ ብርሃነ መለኮቱን የገለጠበት ዕለት ነው። ይህች ዕለት ከጌታችን አበይት ዘጠኝ በዓላት ውስጥ አንዷ ሆና ትከበራለች። ቅዱስ ሙሴ ሊቀ ነቢያት፣ ቅዱስ ኤልያስ ነቢይ፣ ቅዱሳን ሐዋርያት፣ አባ ጋሊዮን መስተጋድል፣ አቡነ አብየ እግዚእ ጻድቅ፣ ቅድስት አፍራ ሰማዕት ዓመታዊ በዓላቸው ይታሰባል። እግዚአብሔር አብ ቅዱስ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግዑሳን አባቶች፣ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ አቡነ ዘርአ ቡሩክ ደግሞ ወርኃዊ በዓላቸው ይከበራል። አምላከ ቅዱሳን የቅዱሳንን በረከት ያካፍለን ዘንድ ብርሃነ መለኮት ይገልጥልን ዘንድ መልካም ፈቃዱ ይሁን።